ከሰሜን ሸዋ ዞን ኤፍራታና ግድም ወረዳ በሁለት ዙር ጥቃት ቤት ንብረታቸው ወድሞ የተፈናቀሉ ዜጎች ሁሉም ኢትዮጵያውያን ድጋፍ እንዲያደርጉላቸው ጠየቁ። ቤት ንብረታቸው እንዳልነበር የሆነባቸው፣ ቤተሰቦቻቸውን በጥቃቱ ሰለባ የሆነባቸው፣ ለጊዜው በሸዋሮቢት ወጣቶች ማዕከል ተጠልለው የሚገኙ ዜጎች ድጋፍ ላደረጉላቸው የከተማው ነዋሪዎች ምስጋና አቅርበዋል። ትዕግስት ንጉሴ ከስፍራው ተፈናቃዮችን አነጋግራ ተከታዩን ዝግጅት አቅርባለች።
ከመጋቢት 12 2013 ዓ.ም ጀምሮ በአማራ ክልል በተለይ ደግሞ በሰሜን ሸዋ ዞን የተለያዩ ግጭቶች ሲከሰቱ እንደነበረ ናሁ ቴሌቪዥን በተከታታይ ሪፖርት ወደ እናንተ ሲያደርስ ቆይቷል። ግጭቶቹ በተከሰቱባቸው አካባቢዎች ያሉ ዜጎች ከቤት ንብረታቸው ተፈናቅለው ወዳሉባቸው ቦታዎች ሄደን ጎብኝተን ያሉበትን ሁኔታ ወደ እናንተ ለማድረስ ወደ ሰሜን ሸዋ ዞን አቅንተናል። የመጀመሪያ ቀን ውሏችንም በሸዋሮቢት አድርገናል። እዚህም ከተለያዩ ቦታዎች የተፈናቀሉ ዜጎች በዚህ በሸዋሮቢት ወጣቶች ማዕከል ወይንም ሞባስ በሚባለው አካባቢ ከሰሜን ሸዋ ዞን ኤፍራታና ግድም ወረዳ የመጡ፣ ከተለያዩ ቀበሌዎች የመጡ ተፈናቃዮች ቁጥራቸው ከ4000 በላይ የሚሆኑ ዜጎች እዚህ ግቢ ውስጥ ተጠልለው ይገኛሉ። አሁን በምን አይነት ሁኔታ ላይ እንደሆኑ፣ ምን አይነት እርዳታ እንደሚፈልጉ ለመጠየቅ እዚህ ተገኝተናል። ወደ ውስጥ ገብተን ተፈናቃዮቹን እናነጋግራለን።
አገር እየተፈናቀል ከሌላው ሀገር እየሰማ ነው። ከደቡብ፣ ከወለጋ፣ ከሌላው ሀገር እየሰማ፣ ጆሮአችን እየሰማ፣ እየበላን እየጠጣን ምንም አልመሰለኝም ነበር። እኔ ግን አሁን አጣዬ ላይ ሲያንጎዳጉድ ሲመጣብን ጀቡሃ ተኝተን ነበር። መንግስት ትክክለኛ ካለ ለአማራውም፣ ለኦሮሞውም፣ ለትግሬውም፣ ለደቡብም ተቆመ እኩል አድርጎ ለምን አያይም?
በቃ ያው ቅዳሜ ሚያዝያ 8 ነው፣ 9 ሰዓት ላይ ኪሉ ቲል ገቡ ማለት ነው። ያው እኔ ሱቄም ተቃጥሏል፣ ቤቴም ተቃጥሏል፣ የጎረቤቴም ማበራት እንዳለ ተቃጥሏል። ያልፎ አልፎ ወፍጮ ሁሉ የተቃጠላል እኛው ጋር ማለት ነው። ያው እያፋፋመ እያለ ሲመጣ እኛ መጡ ወጣን ማለት ነው። ጥለን ወደ ሸዋሮቢት መጣን።
ልክ በቃ ቤተ ክርስቲያኑን ከፈቱ፣ አቃጠሉት፣ ቦምብ ምናምን አረጉ፣ እንዳለ አቃጠሉት። ከዛም በኋላ ላይ አንድ ዘበኛ ገደሉብን። መሳሪያ የያዘ ነበረ። እነሱም አልቻሉም። በቃ እነሱም ገደሉ፣ መሳሪያቸውንም ነቀጧቸው። ብዙ እዛው የነበሩትም አስተዳዳሪያችን ነበረ፣ እሱንም ገደሉብን።
በጥቃቱ ቤተሰቦቻቸውን በሞት ያጡ ተፈናቃዮች ተደራራቢ ሀዘንና ችግር ውስጥ መሆናቸውን በምሬት ይናገራሉ።
ልጄን ደወለችና እንዴት ሆኑ ስትለኝ እኛ ቤት ነው የተመታው፣ የኛ ያንቺ ናቸው የተመቱት፣ በቃ የኛ ናቸው ስላት ሮጣ ስትሄድ ልጅየውም ወድቋል፣ አባትየውም ወድቋል። በቃ ከዛ ልጅየው ሐኪም ቢያገኝ ይድን ነበር እናቴ፣ አባቴ ግን ሞቷል ነው ያለችኝ ልጅቷ ማለት ነው። ከዛ እንደገና እየሮጥኩ ሲሄድ አባትየው እዛ ጋር ድፍት ብሏል፣ ልጅየው እዛ ጋር ውሃ ውሃ ይላል።
እሱን ነበር ያመንኩት። እንባ ጠራጌ ጧሬ እሱ ነው፣ ሌላ የለኝም። እሱ ብቻ ነው ያለኝ ልጄ።
ጎተት አድርገው ወስደው እንደዚህ ደጃፉ ላይ ድፍት አድርጎ ተደ በአንድ ጥይት። አሁን ሀርኩና በጭንቅላቱ ሊደግመው ሲል እንደገና ሀርኩና ኧረ እኔ እንግዲህ የለኝ፣ እኔ እንግዲህ የለኝ፣ እኔ ምን እሰራለሁኝ እንግዲህ ወዲያ ስራ እንግዲህ የለኝ፣ እንግዲህ የለኝ፣ ኧረ እኔ እንግዲህ የለኝ እያልኩ እንዲህ እየተቅለበለብኩኝ እንዲህ አየና ትቶኝ ጥርጋል።
ጀቡሃን አቃጠሉ፣ የልባቸው ሆነ። ልጆቻችን አቃጠሉ፣ አነደዱ። በጥይት ተመግደላቸው በፊት ልጆቻችን እሳት ለኮሱባቸው። ሬሳችን እንኳን እንዳናነሳ አቃጠሏቸው። ወጣት የሰው ሀገር ሰው ሰራተኛ ወጣት ወጣት ስንት ልጆቻችን ወንድሞቻችን አባትና ልጅ የልጆቻችን አስተማሪ፣ ስምንተኛ ክፍል አስተማሪ፣ ሽማግሌ አሮጊት፣ ሽማግሌ ባልቴት ጧሪ ቀባሪያቸው የሆነውን እሱን እያወጡ ፊታቸው ላይ እያወጡ ገደሉ።
ተፈናቃዮቹ የሸዋሮቢት አስተዳደርንና በሸዋሮቢት አካባቢ የሚኖሩ ማንኛውንም ሕብረተሰብ አመስግነዋል ለተደረገላቸው ድጋፍ። አሁንም ግን ድጋፉ ለዚህ ሁሉ ሕዝብ የሚበቃ ስላልሆነ ሌሎች ኢትዮጵያውያን ድጋፍ እንዲያደርጉላቸው፣ እጆቻቸው እንዲዘረጉላቸው ጠይቀዋል። በወጣት ማዕከሉ ለተፈናቃዮች እርዳታ የሚያደርጉ ኮሚቴዎችና የቆት ወረዳ ዋና አስተዳዳሪ እንዳሉት ተፈናቃዮቹ መደበኛ ሕይወት መሩ ማለት ባይቻልም አንጻራዊ መረጋጋት እየታየባቸው ነው። ያም ሆኖ አሁንም ሁሉም ኢትዮጵያዊ ድጋፍ እንዲያደርግላቸው ጠይቀዋል።